ሀሳቤ ላሻለው ባህር ዳር።
አባይን አባይን አባይ አባይን አባይን አባይ አባይ አባይ
ሀሳቤ ላሻለው ባህር ዳር። ዶሮ መረግማ ከወዴት ገባት?
በወንዞቻችን የመጠቀም መብታችን እስከ ቅርብ ጊዜ ድረስ በእጅጉ ተገድቦ ቆይቷል። ያን ዘመን በአስተማማኝ አኳኋን ተሻግረን ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
አባይ ወደ አገሩ ወደ አንጀቱ ሲፈስ፣ አባይ ወደ አገሩ ወደ አንጀቱ ሲፈስ፣ ኢትዮጵያን ወረራት አንድ የአንድነት መንፈስ።
መላው የኢትዮጵያ ሕዝብ ይህን ታሪካዊ ግድብ ለማሰራት የበኩሉን ቀጥተኛ ድርሻ መወጣት ይጠበቅበታል።
በአባይ ተፋሰስ ሀገሮች መካከል ሰፍኖ የቆየውን የእርስ በርስ መጠራጠር በጋራ ተጠቃሚነት መንፈስ ቀይሮ የአካባቢውን ጂኦፖለቲካ ወደ ላቀ የትብብርና የአብሮነት መንፈስ የሚቀይር ታሪካዊ ተግባርም በመሆኑ ታላቅ ታሪካዊ ክስተት ሆኖ ተመዝግቧል።
ህዳሴ በጣም ብዙ ፈተና ያለው ቢሆንም technically ም በገንዘብም ብዙ እየተፈተንበት ያሉ ጉዳዮች ቢኖሩም ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን። ይሄ የሚታጠፍ ሀሳብ አይደለም።
ቦምብ በመቅበር 200 ኪሎ ሜትር በእግር ቦምብ እያመከኑ ህይወታቸውን ሰውተው የመከላከያ ሰራዊት እንደዚሁም በፕሮጀክቱ ላይ የተሰማሩት እነኚህ አይነት ትልቅ የተልእኮ ጦርነት ታልፎ ነው ለዚህ ደረጃ የደረሰው።
አባይን ጨርሶ የታሪክ እጥፋት ኢትዮጵያ ውስጥ ማረጋገጥ ግን የመጨረሻው ጸሎቴ፣ የመጨረሻው ምኞቴ የነበረው።
አገሪቷ ችግር ላይ በነበረችበት ወቅት፣ በጦርነት ላይ በነበረችበት ወቅት እንኳን ይሄ ፕሮጀክት አልተቋረጠም። ኢትዮጵያውያኖች እንደ ዳግማዊ አድዋ በማድረግ በአንድነት ተሰልፈው ለዚህ ደረጃ የደረሰ ፕሮጀክት ነው።
ማለቅ አለበት የሚል ቁርጠኝነት ነበረኝ። ሲያልቅ ግን ሰዎች የሚጎዳ መሆን የለበትም። እኛ ስንጠቀም ሌሎችን የሚበድል የሚጎዳ መሆን የለበትም። Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው።
አባቱ ደጀን
እናቱ ጣና፣ አባቱ ደጀን እናቱ ጣና፣ የአፍሪካ ልጆች መጡ እንደገና፣ መጡ እንደገና።